ሁሌ ዳጉ። ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ፣ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ፣ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ፣ ሁሌ ዳጉ። ኢትዮጵያ ውስጥ ከ80 በላይ የሚደርሱ የመግባቢያ ቋንቋዎች እንዳሉ ይነገራል። ይህ የምልክት ቋንቋን አላስገባም። የምልክት ቋንቋ ደግሞ በራሱ እርስ በርስ ሰዎች የሚግባቡበትና የመረጃ የሚለዋወጡበት መሆኑንም ከግምት ውስጥ ያስገባ አይደለም። አሁን አሁን በተለያዩ ዩኒቨርሲቲዎች፣ የተለያዩ ተቋማትና ግለሰቦችም ጭምር በዚህ የምልክት ቋንቋ ሂደት ላይ የራሳቸውን አስተዋጽኦ ለማበርከት ብቅ ብቅ ያሉበት እድል አይተናል። ይህ የምልክት ቋንቋ መስፋፋቱ እንደ ኢትዮጵያ ለኢትዮጵያ የሚያበረክተው አበርክቶ ቀላል የሚባል አይደለም። አንድ አዲስ ነገር ልንገራችሁ። በአፍሪካ ውስጥ በማስተርስ ደረጃና በመጀመሪያ ዲግሪ ደረጃ እንኳን የምልክት ቋንቋ የሚሰጥባቸው አገራት እምብዛም አይደሉም። እረ እንደውም ኢትዮጵያ ብቸኛ ሆና ተገኝታለች። የምልክት ቋንቋና ባህል ጥናቱ ላይ ትኩረት ተደርጎ የሚሰጥ በመጀመሪያ ዲግሪ እንዲሁም በሁለተኛ ዲግሪ የምትሰጥ ሀገር ኢትዮጵያ ሆናለች። በቅርቡ ደግሞ በጀርመን በነበረ ጉባኤ ምርጫ ከተደረገ በኋላ ኢትዮጵያ የሚቀጥለውን ዓመት ዓለም አቀፍ ጉባኤ እንድታዘጋጅ እድልም እንዳገኘች ሰምተናል። የኢትዮጵያ የምልክት ቋንቋና ባህል ዘርፍ በመምህርነትና በተመራማሪነት እያገለገሉ ይገኛሉ። በተለያዩ የመስማት የተሳናቸው ማህበራትና ተቋማትም የበኩላቸውን ድርሻ ለማዋጣት የበጎ ፈቃድ አገልግሎትም ይሰጣሉ። ሌሎችም ጥናትና ምርምሮችንም እየሰሩ ለአገራችን የበኩላቸውን አስተዋጽኦ ከሚያበረክቱ ጥቂት ሰዎች መካከል ይመደባሉ። ዶክተር እያሱ እዚህ ስቱዲዮ ድረስ መጥተው በቀጣይነት የሚቀጥለው 2017 ላይ አገራችን የምታስተናግደውን ዓለም አቀፍ ጉባኤ ሂደትና የአዲስ አበባ ዩኒቨርሲቲ ዝግጅትን በተመለከተ፣ የመስማት የተሳናቸውን የባህል ጉዳይ በተመለከተና የኢትዮጵያ የምልክት ቋንቋ ጽንሰት ውልደትና አጠቃላይ የወደፊት ሂደትን በተመለከተ እዚህ ማብራሪያ ሊሰጡን ተገኝተዋል። ጥሩ ጊዜ እንደምታሳልፉ ተስፋ አደርጋለሁ። የኔ ዓለም ካሳሁን ነኝ ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው። ዳዊት ጎሳይ ደግሞ በምልክት ቋንቋ መስማት የተሳናቸውና እኛም እንድንማርበት እድሉን ይፈጥርልናል። አጠቃላይ የመላው የስቱዲዮ ባለሙያዎችም ይህ ፕሮግራም ወደ እናንተ እንዲደርስ የበኩላቸውን አስተዋጽኦ አበርክተዋል። በጣም አመሰግናለሁ። በሁለተኛው ክፍል ምን ምን ተዳሰሰ? ከዶክተር እያሱ ጋር ጥሩ ጊዜ። ቋንቋ ይወለዳል፣ ያድጋል፣ ይሞታል የሚል መገለጫ አለው። የምልክት ቋንቋ ተወልዶ እስከ ሞት ይደርሳል?
አዎ፣ ይሄ ማንኛውም ቋንቋ ባህሪ ነው። የማንኛውም ቋንቋ እንግዲህ የቋንቋ ሂደት ከብዙ እንትኖች ጋር፣ ከብዙ element ልበለው እንግዲህ ይቅርታ፣ ከነሱ ጋር የተሳሰረ ነገር ነው። ለምሳሌ የማህበረሰብ ተጠቃሚነት አንጻር፣ ሁለተኛ ደግሞ ጥናትና ምርምር ባለመደረጉ፣ ሶስተኛ በቂ የሆነ የጽሁፍ ወይንም ሰነዶች በሌሉበት ሁኔታ፣ አራተኛ ደግሞ በዋናነት ደግሞ ህፃናት ከትውልድ ወደ ትውልድ ባለመማራቸው ምክንያት አደጋ ሊያጋልጠው ይችላል ማለት ነው። ስለዚህ ምልክት ቋንቋም ከዛ የሚያልፍ ነገር አይደለም። የሌሎች ሀገሮችን ተሞክሮ ያየን እንደሆነ ሁለት ዋና ዋና ለአደጋ የሚያጋልጡ ነገሮች አሉ። አንዱና ዋነኛው ነገር ምልክት ቋንቋ በፖሊሲ ደረጃ አይ አቁሙ፣ ከዚህ በኋላ ድምፅ ቋንቋን አስተምሯቸው፣ መስማት የተሳናቸውን ድምፅ ቋንቋ አስተምሯቸው የሚል ልክ 1880 ሚላን ጣሊያን ውስጥ እንደተደረጉ አይነት ማለት ነው።
ለምንድን ነው ያ የተደረገው?
በቃ ይሄ የ policy maker ኦች ፍላጎት የነበረው መስማት የተሳናቸው ምልክት ቋንቋን ከሚጠቀሙ ድምፅ ቋንቋን ተጠቅመው ከሌላው ማህበረሰብ ጋር እንዲግባቡ የተሻለ ይሆናል የሚል ሙከራ ነው። ግን ያ ሙከራ አልሰራም፣ ወደቀ። ያ አሁን ከስንትና 200 ዓመት ነው ከመቶ ምናምን ዓመት በኋላ የዛው ስብሰባ ተከታታይ ይቅርታ ተጠይቆበታል። ይሄ በሰብአዊ መብት ላይ የተካሄደ ነገር ነው፣ እንደዛ መሆን የለበትም የሚል ነገር መጣና ሌላ ሁለተኛው ዋነኛው ነገር እኛ ሀገር እንኳን ብዙም የሚያሳስበን ነገር የለም።
Cochlear implant የሚባል ነገር አለ። ያው surgery ተደርጎ ኦፕሬሽን ተደርጎ ጆሮ ማዳመጫ የሚደረግ፣ ከዛ በኋላ ያው ልክ እሱ እንደ መነጽር ማለት ነው።
ግን እንደ ዘመናዊነት ሁላ ሲነገር እሰማለሁ። በአንዳንድ website ኦች ላይ ሁላ አይቻለሁ። እና ይህንን የማዳመጫ ውስጥ የሚገባውን የማዳመጫ መሳሪያ የሚያገኙ በጣም ውድ ነው፣ ውድ ነው።
በጣም
ከዛ እሱን በማድረግ ሰዎች መስማት መሳንን ማሸነፍ ይችላሉ ተብሎ ነው የሚነገርለት። እና ልክ ያልሆነው ነገር ምንድን ነው? ስህተቱ ምኑ ጋር ነው?
ስህተቱ በአንደኛ መልኩ በአንደኛ መንገድ ምልክት ቋንቋን አያበረታታም። ይሄንን ጆሮ ማዳመጫ ተጠቀማችሁ፣ ስለዚህ እናንተ ከዚህ በኋላ በድምፅ ቋንቋ ልትግባቡ ትችላላችሁ የሚል እንድምታ ነው ያለው። ዋነኛው ትልቁ ችግር ምልክት ቋንቋን ባለማበረታታት ነው። ነገር ግን
ማለት የአካል ጉዳተኞችን ሞዴል ወይም እይታ ከሚወስዱ የጤና ችግር ነው ተብሎ ከሚታሰበው አንደኛው ማለት ነው። እርዳታ ሞዴል ነው እናግዛቸው፣ እንርዳቸው ነው።
ማለት ነው።
ሁለተኛው የጤና ችግር ነው። ስለዚህ ሕክምናው ይሰራላቸው በቃ ከዛ በኋላ የሚል ነው።
Thank you፣ በጣም አመሰግናለሁ። ይሄ በቃ ትክክል ያንን አመለካከት ይዞ የመጣ ነገር ነው። የጥንት አመለካከት ነው። የሚጠቀሙ ሰዎች አሉ፣ የሚጠቅማቸውም ሰዎች አሉ። ነገር ግን ሁሉንም ደግሞ አይጠቅምም። ልክ እንደ መነጽር ነው። ሲተኙ ያወልቁታል፣ ዋና ሲዋኙ ያወልቁታል። ከጠፋም ደግሞ እንደገና ሌላ ነገር ነው። ነገር ግን የሚጠቀሙት የሚጠቅማቸው ሰዎች አሉ። የሚጠቅማቸው ሰዎች ከምልክት ቋንቋ ጋር አብሮ ቢሆን ይሄ ነገር አንደኛ የማንነት ጉዳይ አለ። ግለሰቡ ማዳመጫውን ከተጠቀመ አሁንም በማንነት መስማት የተሳነው መጀመሪያ እኔ መስማት የተሳነኝ ብሎ ነው የሚያምነው ውስጡ ማለት ነው።
መቀበል ላይ
መቀበል ላይ ያ። ስለዚህ ይሄንን ስለተጠቀመ ግን ምልክት ቋንቋን አቁም ማለት ይሄ ትልቁ ጉዳት ያስከትላል ማለት ነው። ስለዚህ እነዚህ ሁለቱ ነገሮች የምልክት ቋንቋን አመጣጥ ሂደት ሊያዛቡት ይችላል። ይወልዳል፣ ይወለዳል፣ ይሞታል፣ ያድጋል የሚባለውን ነገር ለምልክት ቋንቋም ተግባራዊ ሊያደርጉት ይችላሉ። ወደኛ ሀገር የሚያሰጋን የጥናትና ምርምር የፖሊሲም ጉዳይ ሊያሰጋን ይችላል። አሁን የምናየው የትምህርት አሰጣጥ ሁኔታን ያየን እንደሆነ በተለይ በአንደኛ ደረጃ ላይ፣ በሁለተኛ ደረጃ ላይ፣ even በዩኒቨርሲቲም ደረጃ ያየን እንደሆነ አካታችነትን በተግባር ላይ ከመዋሉ አንጻር የሚደረጉ እንቅስቃሴዎች ይሄ ትልቅ ጫና እየፈጠረበት
እሱ ላይ በጣም ሰፊ እቅድ አለን። እዛ ላይ በደንብ እንደምናወራ ተስፋ አደርጋለሁ። በተለይም አሁን አዲስ አበባ ዩኒቨርሲቲ ከሚያወጣቸው ተማሪዎች ጋር ወይም ተመርቀው ወደ ስራ ከሚገቡ የምልክት ቋንቋ አስተርጓሚነትም ስራቸው ሆኖ ከሚሰሩ ሰዎች ጋር በተያያዘ ከአካታችነት የትምህርት አሰጣጥ ጋር በተገናኘ ሰፊ ርዕሰ ጉዳይ ይዘን እንመጣለን። የምልክት ቋንቋ የእጅ እንቅስቃሴን ተከትሎ የሚመጣ ነው እና በአጋጣሚ ሰዎች እጆቻቸውን በጉዳት ምክንያት ቢያጡ፣ በአጋጣሚም እጃቸው እንቅስቃሴ ቢያቆም ለተወሰነ ጊዜም ለረጅም ጊዜም ይሄ ችግር ቢያጋጥማቸው የምልክት ቋንቋ ተጠቃሚ የማይሆኑበት እድል አለ። ለዚህ መፍትሄ አለ?
አለ። የሚገርሙ well አሁን እንግዲህ የምናየው የቴክኖሎጂ ዘመን ይዟቸው የመጣቸው ነገሮች አሉ። ሌላው ሌላው ቀርቶ ሁሉንም የአካል እንትኖች በሙሉ ሙሉ በሙሉ ቆሞ እንኳን በአይን ጥቅሻ ራሱ የመግባባት ሁኔታዎች እየተፈጠሩ ነው፣ በቴክኖሎጂ እገዛ ማለት ነው። ነገር ግን እጅ ባይኖረው አንድ ሰው በእግሩ የሚግባባበት ሁኔታዎች አሉ። የእግር የጣት ፊደል የሰሩ ሰዎች አሉ። የእግር የጣት ፊደል ሁለቱም ባይኖሩም እንኳን መላዎች አሉት፣ ዘዴዎች አሉት እና በእጅ እንቅስቃሴ ነው ያለን እንደሆነ ለምሳሌ ማየት የተሳናቸውም ሆነው ምልክት ቋንቋን ሲማሩ እናያለን። ጥሩ ምሳሌዎች መጥቀስ ይቻላል። ለምሳሌ እንደ ሀበን ግርማ አሜሪካዊቷ እዚህም መታ ነበር። በኮምፒውተሯ ነው የምትጠቀመው፣ ነገር ግን ትግባባለች። በምልክት ቋንቋ በደንብ ነው የምትግባባ። በአሜሪካ ምልክት ቋንቋ በደንብ ችግር ሊሆን አይችልም። የእኛም ሀገር የት ነበርሽም ምልክት ቋንቋ በመጠነኛ ደረጃ እንደምትግባባ መረጃው አለኝ እና ይሄ ምንም አይቻልም የሚባለውን ነገር ፈጽሞ ማውጣት ነው የሚያስፈልገው።
በአዲስ አበባ ዩኒቨርሲቲ ውስጥ ስለሚሰጥ የኢትዮጵያ የምልክት ቋንቋና አጠቃላይ መስማት የተሳናቸው ባህልን በተመለከተ በኢትዮጵያ ውስጥ ከአዲስ አበባ ዩኒቨርሲቲ ውጪ የዲግሪ ፕሮግራም ያላቸው ዩኒቨርሲቲዎች አሉ ወይ? ከዚህም ጀምር እስቲ ደግሞ ወደ ዋናው ለመግባት።
በጣም ጥሩ። እንግዲህ የአዲስ አበባ ዩኒቨርሲቲ ኢትዮጵያ ምልክት ቋንቋና መስማት የተሳናቸው ባህል የተጀመረው እንደ ኢትዮጵያ አቆጣጠር በ2001 ነው።
በጣም ቅርብ ጊዜ።
በቅርብ ጊዜ ነው። ከዛን ጊዜ ከዛም አለፍ ብሎ ኢመደበኛ በሆነ መንገድ እየተሰጠ ይገኛል። ቅዳሜ ቅዳሜ ለውጭው ማህበረሰብ ውስጥም ላለው ማህበረሰብ እየተሰጠ ይገኛል እና ያው ምልክት ቋንቋ እንዲስፋፋ፣ ግንዛቤው እንዲሻሻል እና ጥሩ እስካሁን በሺ የሚቆጠሩ ሰዎች የዚህ ተካፋይ ሆነዋል። የኔ ዓለምም አንዷ እንደነበረች ትዝ ይለኛል እና እስካሁን ድረስ የቀጠለ ፕሮግራም ነው። ዲግሪው ወደ ማስተርስ የማደግ እድል አለው። ከዛም ደግሞ ተያይዞ የምልክት ቋንቋ በማስተርጎም የመጀመሪያ ዲግሪ curriculum ኡን አጸድቀን ተማሪዎችን እየጠበቅን ያለ ነው።
አስተርጓሚና ጥናቱን የቋንቋውን የሚያጠና
የተለያየ ነው። በምልክት ቋንቋ ማስተርጎም ብቻ ዲግሪ ፕሮግራም እንዲሰጥ curriculum ኡ ጸድቆ ተማሪዎችን እየጠበቅን ያለ ነው እና በዚህ አጋጣሚ ይሄንን ፕሮግራም የሚከታተሉ ምልክት ቋንቋ አስተርጓሚዎች በመላው ሀገሪቱ ይህንን መረጃ እንዲኖራቸው እና በቀጣይ ዓመት በምናደርገው ማስታወቂያም ሆነ ከትምህርት ሚኒስቴርም ጋር እየተነጋገርን ያለው ገብተው እንዲማሩ እና ክህሎታቸውን የመጀመሪያው ነው።
የመጀመሪያ ነው እሱ።
የመጀመሪያው ነው። የምልክት ቋንቋና መስማት የተሳናቸው ባህልን ያመጣ እንደሆነ ከአፍሪካ ውስጥ እስካሁን ድረስ ግንባር ቀደሙም ነው። በመስማት የተሳናቸው ብዛት ተማሪዎች ብዛትም አዲስ አበባ ዩኒቨርሲቲ የመጀመሪያው ነው። ከዚህ በፊት እስካሁን ድረስ ባደረግናቸው ዳሰሳዎችም ራሱ የለም። ነገር ግን የምልክት ቋንቋ ማስተርጎም ይሰጣል። ደቡብ አፍሪካ አለ፣ ኬንያ አለ፣ ኡጋንዳ አለ። እርግጠኛ አይደለሁም ግን ናይጄሪያ እና ጋናም እንደዚህ አይነት ሙከራዎች እንዳሉ እንሰማለን።
ለአስተርጓሚዎች የሚሰጡ
ለአስተርጓሚ በዲግሪ ደረጃ በማስተርስ ደረጃ ደቡብ አፍሪካ፣ የደቡብ አፍሪካ በነገራችን ራሱን የቻለ ታሪክ አለው አመጣጡ ማለት ነው። ይሄ ትዝ ይልሽ እንደሆነ የማንዴላ ኔልሰን ማንዴላ የቀብር ስነስርዓት ላይ አንድ ምልክት ቋንቋ አስተርጓሚ ተገኝቶ፣ ያው እንግዲህ በ quotation ውስጥ ይወሰድልኝ አስተርጓሚ የሚለው ማለት ነው፣ ዓለምን ሁሉ አነጋጋሪ ስለነበረው ስለዚህ ግለሰብ በኋላ ላይ ብዙ ምርመራዎች ተደረጉ። የምልክት ቋንቋ አስተርጓሚ ሆኖ አልተገኘም። ይሄ በመላ ዓለም የሚገኙ ማህበረሰቡን እጅግ ያስቆጣ ስራ እንደሆነ ሲፈጥር ነው የነበረው እና የዓለም መስማት የተሳናቸው ፌዴሬሽን World Federation of Deaf፣ የደቡብ አፍሪካ የመስማት የተሳናቸው ማህበር በቅንጅት ምልክት ቋንቋ አስተርጓሚነት እንዲጀመር ከዛን ጊዜ ጀምሮ ነው ትምህርት የተጀመረው ማለት ነው።
ስልጠናና
ስለዚህ የዛ ሰውዬ እዛ መድረክ ላይ መገኘት ምክንያት ሆነና በደቡብ አፍሪካ አሁን እንደውም ጥሩ ስልጠናዎች እየተካሄዱ ነው። በማስተርስም በመጀመሪያ ዲግሪም ትምህርት ላይ የተሰጠው። ነገር ግን በመስማት የተሳናቸው ባህልና ምልክት ቋንቋ ጥናቶች አሉ፣ research ይሰራሉ። ነገር ግን በዲግሪ ደረጃ ግን አዲስ አበባ ዩኒቨርሲቲ ነው እየሰጠ ያለው እስካሁን ድረስ።
አስፈላጊ እውቅና ተሰጥቶታል ብለህ ታምናለህ ዶክተር? እኔ ራሱ ዛሬ ነው የሰማሁት። ምክንያቱም ይህን ያህል መነገር አለበት። እንዲህ አይነት ጅማሮች ሲገኙ አንዳንዴ ጥሩ ያልሆኑ ነገሮች ብቻ ነው ጆሯችን መቀበል የሚፈልጉት እና በአፍሪካ ደረጃ የምልክት ቋንቋና የመስማት የተሳናቸው ባህልን በዚህ መንገድ እስከ ዲግሪና ማስተርስ መስጠት ቀላል አይደለም እና እውቅና አግኝቷል ብለህ ታምናለህ እንደ ባለሙያ?
በአንድ በኩል እንደውም አሁን ጥሩ ነጥብ ነው ያነሳሽው እና ከተፈቀደልኝ አንድ ዓለም አቀፍ የምልክት ቋንቋ ጉባኤ ኢትዮጵያ ለማዘጋጀት በአዲስ አበባ ዩኒቨርሲቲ እና በሴቶችና ማህበራዊ ጉዳይ ሚኒስቴር በትብብር ለማዘጋጀት የጋራ ስምምነት ተደርሶ በሂደት ላይ ነው ያለ ነው። የምልክት ቋንቋ ዓለም አቀፍ ጉባኤ ነው ለ15ኛ ጊዜ የሚደረግ። 14ቱ ምልክት ቋንቋ ጉባኤዎች ሲደረጉ ከዚህ በፊት የተለያዩ ዓለማት ነው፣ አሜሪካ፣ አውሮፓ፣ ኤዥያ እና አውስትራሊያ ነው ሲደረጉ።
ትልልቆቹ
አገሮች ላይ አቅም ያላቸው ሀገሮች ላይ ነው። እስካሁን ግን አፍሪካም ተደርጎ አያውቅም፣ ኢትዮጵያ ውስጥም ተደርጎ አያውቅም። ይሄንን ጉዳይ ከግምት በማስገባት ውድድር ተደረገና እንደ አውሮፓውያን አቆጣጠር 2019 ከ4 ዓመት በፊት ጀርመን ላይ ውድድር ተደርጎ በድምፅ ብልጫ ኢትዮጵያ እንድታሸንፍ ሆነ ማለት ነው።
ያሸነፈችበት ምክንያትም ይሄ ትምህርት
ምክንያቱ ዋናው እንግዲህ እውቅና ካልሽው በቀር ማለት ነው። እንግዲህ ይሄ ትልቅ ዓለም አቀፋዊ እውቅና ነው። ለዚህ ዓለም አቀፋዊ እውቅና ተሰጠና አዲስ አበባ ዩኒቨርሲቲ ይሄንን ጉዳይ እንዲያዘጋጅ ምክንያት ሆነ ማለት ነው። ይሄ ትልቅ ትርጉም ነው የሚኖረው። ከዚህ በፊት እነዚህ ስብሰባዎች ላይ የመካፈል እድሉ ነበረኝ። የአፍሪካውያን ተሳትፎ እጅግ በጣም አነስተኛ ነው። አንድ ወይ ሁለት፣ ቪዛ ችግር አለ። ጥናትና ምርምሩ ብዙም በስሎ የቀረበ አይደለም። እነሱ በጣም የተራቀቀ ጥናትና ምርምር ነው የሚያቀርቡት። ከዚህ ግን የሚሄደው ብዙም በስሎ አይደለም። አሁን ግን ወደዚህ ሲሆን ተማሪዎች ጥናትና ምርምር፣ ጀማሪ ተመራማሪዎች፣ expert ኦች በዚህ ኮንፈረንስ ላይ ስራቸውን የማቅረብ እድል ያገኛሉ ማለት ነው። ይሄ ትልቅ እውቅና ነው ለኛ፣ ዓለም አቀፍ እውቅና ነው። ለዚህ ለምልክት ቋንቋ ፕሮግራሙ ትልቅ ዓለም አቀፋዊ እውቅና ነው። በዚህ አጋጣሚ ኢሳትንም ተጋብዛችኋል። ስለዚህ በቀጣይ ዓመት በምናደርገው ፕሮግራም ላይ አብረን የምንሰራበት አጋጣሚ እንደሚኖር ተስፋ አደርጋለሁ።
ከቋንቋ ብዝሃነት ጋር ተያይዞ አዲስ አበባ ዩኒቨርሲቲ በጣም ብዙ ምሁራንን ያወጣ ግቢ እንደሆነ ይታወቃል እና ለሀገራችንም አንጋፋ መሆኑ እሙን ነው። ከ2000 በኢትዮጵያ አቆጣጠር 2001 ጀምሮ የምልክት ቋንቋ ትምህርት ይሰጣል። ከዛ ባለፈ ደግሞ የመስማት የተሳናቸው ባህልንም ጨምሮ በጣም በትልቁ አሁን በጣም ደስ የሚል ሂደት ነው እና እዚህ ደረጃ ላይ ዓለም እንግዲህ እያወቀችን ነው ማለት ነው። ተመርቀው የሚወጡ ተማሪዎችን በተመለከተ ምን ትለኛለህ? ከ2001 ጀምሮ እኔም የማውቃቸው የእኔም ጓደኞች በማይመለከታቸው ስራ ላይ ሁሉ አግኝቻቸው አውቃለሁ እና የምልክት ቋንቋ ትምህርት ተምረዋል። ባህሉንም በተወሰነ ደረጃ ያጠኑ ሰዎችን አውቃለሁ እና የት ነው የሚሄዱት? ለእነሱስ ብቁ የሆነ ቦታ አግኝተዋል ብለህ ታምናለህ ወይ?
እውነት ነው። አዎ፣ ይሄ ከስራ ቅጥር ጋር በተገናኘ ከፍተኛ ችግር አለ። እኛም በየጊዜው የሚደርሰን ብዙ መረጃዎች አሉ። ተመርቆ ስራ አለማግኘት ይሄ ሀገራዊ እውነታ እየሆነ የመጣበት ሁኔታ ነው። አይደለም ብዙም ግንዛቤው ባልሰፋበት ሙያ ቀርቶ ማለት ነው። ለምን እንደዚህ ይሆናል? የብዙ አካላት ትስስር፣ ቅንጅት፣ አሰራር ነው። ጥቂቶች እድል ገጥሟቸው የተወሰነ ራሳቸው ሙያ፣ ለምሳሌ ትልቁ ቀጣሪ ትምህርት ሚኒስቴር ነው፣ ትምህርት ቢሮዎች ናቸው። የተለያዩ ቦታ ስንሄድ ተቀጥረው የምናገኘው በየትምህርት ቤቱ ነው። ነገር ግን እኛ በዋናነት መምህር እንዲሆኑ ሳይሆን ቋንቋውን እንዲመራመሩ፣ እንዲያሳድጉ፣ ባህሉን እንዲንከባከቡ ነው የምናሰለጥናቸው፣ አላማችን ማለት ነው። ይሄንን ግን የሚቀጥር ተቋም ያስፈልጋል። የባህል ቢሮዎች ይሄንን ነገር አካተው መስራት ያስፈልጋቸዋል ማለት ነው። ባህል ሲባል እንግዲህ መስማት የተሳናቸውን ባህል ራሱን ችሎ አንድ section ያስፈልገዋል ማለት ነው። ቀጣሪዎቻችን ብለን የምንጠይቃቸው የቱሪዝም ባለሙያዎች በሚሰለጥኑበት ጊዜ መስማት የተሳናቸው ካላቸው ልምድና ክህሎት እውቀት አንጻር በዚህ ጉዳይ ላይ ከቱሪዝም አንጻር ሊሰማሩ ይችላሉ። በተለያዩ የምርምር ተቋማት በሚቀጠሩበት ጊዜ እነሱን ማዕከል ያደረገ፣ ነገር ግን አሁን ያለው የቅጥር ስርዓቱ ይህን ያማከለ ስላልሆነ እኛም ትንሽ የተቸገርንበት ሁኔታ ነው። ነገር ግን የሚመለከታቸው አካላት ሊሰሩበት በቅንጅት፣ በተለይ ከፍተኛ ትምህርት ተቋማት ቀጣሪ ድርጅቶች በዓመት አንዴ የ job fair የሚያደርጉት ነገር አለ እና እዛ ላይ በጣም ሊሰራበት ይገባል የሚል እምነት ነው ያለኝ።
መንግስታዊ ያልሆኑ ተቋማትም እዚህ ላይ ርብርብ ማድረግ አለባቸው። እስከ ቅድሙ ስናነሳ ነበር መስማት የተሳናቸው ባህልን በተመለከተ እና ጥያቄ መነሳቱ አይቀርም። ስለዚህ መስማት የተሳናቸው ኢትዮጵያውያን ናቸው፣ እንግዲህ የኢትዮጵያን እያወራን ስለሆነ ማለት ነው። ባህል አላቸው የራሳቸው የሆነ?
ትክክል። አዎ አላቸው፣ ባህል አላቸው። ግን እንዳልሽው ጥያቄ አለ። ባህል ነው አይደለም የሚል ጥያቄ አለ። ቅድም እንዳለው ቋንቋ ነው አይደለም እንደሚለው ሁሉ ባህል ነው አይደለም።
አዎ፣ የራሱ ማሟላት ያለበት ባህሪያት መገለጫ ስላለው አንድ ባህል ባህል ነው ለመባል የሚያሟላ ነገር ይኖራል እና መስማት የተሳናቸው ብቻ ባህላችን ነው ብለው የሚይዙት ነገር ባህል የሚባል ነገር አለ ወይ?
አለ። አዎ፣ ባህል እንግዲህ ትርጉሙ እንደየ ሙያ ዘርፉ ይለያያል። ብዙ ትርጉሞችን መስጠት ይቻላል። እኛ በተለምዶ የምናየው የሚዳሰሰውን፣ የሚጨበጠውን፣ የሚታየውን። የመስማት የተሳናቸው ባህል ግን የሚኖር ነው።
ተጽፎም እንደዚህ የምናያቸው ነገሮች እንዲህ ናቸው ተብለን class ውስጥ ቁጭ ብለን የምንማረው ነገር አይደለም፣ የምንኖረው ነው። ኖረን የምናየው ምንድን ነው፣ መገለጫዎች ምንድን ናቸው ያለን እንደሆነ መጥቀስ ይቻላል። እንደዚህ እንደዚህ። በዋናነት ግን የምልክት ቋንቋ ፊት ለፊት ነው የምናገኘው። ከሱ ጋር የተገናኙ ናቸው የባህል መገለጫዎች ማለት ነው። እንዴት ነው አንድ መስማት የተሳነው ልንግባባ እየሄደ እያለ እንዴት አድርገን ነው ልንጠራ የምንችለው? በድምፅ እንትን ሊለን አይችልም። ግዴታ ሄደን መታ መታ አድርገን ዞር እንዲል ማድረግ አለብን። ወይንም ትንሽ ጠጠር አጠገቡ ጣል ማድረግ ሊኖርብን እንዲያየው ዞር። ክፍል ውስጥም ሲሆን መምህሩ ከተማሪዎች ጋር የሚግባባበት የራሱ የሆነ የአረዳድ ስልት አላቸው። አንድ እጅ በማወዛወዝ ሁሉም attention፣ ብዙ ጊዜ እጅ የሚውለበለበው ለጭብጨባና ትኩረት ለመሳብ ነው። ትኩረት ለመሳብ እንደዛ መብራትን ብርሃንን በሌለበት ምልክት ቋንቋ መጠቀም አይቻልም። ይሄ አንዱ ዋነኛው ነው እና በጨለማ ውስጥ ሰዎች ሊያወሩ ይችላሉ፣ በድምፅ ሊነጋገሩ ይችላሉ። በምልክት ግን በጨለማ ውስጥ መጠቀም አይቻልም። ብርሃን ባለበት ሁሉ ምልክት ቋንቋን መጠቀም ይቻላል። ስለዚህ አሁን መብራቱን ብርት ጥፍት ብናደርገው attention ሊስብ ይችላል። እዚህና እንደዛ ላይ ከምልክት ቋንቋ ጋር የተገናኙ ናቸው ሁሉም የባህል መገለጫዎች ያየን እንደሆነ ማለት ነው። ሌላው ከዚሁ ጋር ተያይዞ የአኗኗር ዘያቸው ትዳርን በተመለከተ ማለት ነው። ባየናቸው በዳሰሳችን 90 እስከ 95% መስማት የተሳናቸው እርስ በርስ ነው የሚጋቡት። የተቀሩት እንግዲህ 5%ቱ ያው መገመት እንችላለን እና ይሄ በጣም ትልቅ ቁጥር ነው። ለምን ሲባል አንደኛ የሚያቀርቡት ምክንያት ምልክት ቋንቋ ስለምትችል መግባባት ስለምፈልግ ነው። የመጀመሪያው ቁልፉ ምክንያታቸው ምልክት ቋንቋን ምክንያት አድርገው ነው። ሌሎች ለምሳሌ የስራ ቅጥር በርካቶች መስራት የሚፈልጉት ምልክት ቋንቋ አካባቢ ነው። እዛ ምልክት ቋንቋ የሌለበት ቦታ ላይ መስማት የተሳናቸው መቀጠርም አይፈልጉም፣ መስራትም አይፈልጉም። ያ አንዱ ውስጥ መገለጫዎች ናቸው እና እንዲህ እንዲህ እያልን ብዙዎቹን እንትን ማለት እንችላለን። አለ የለም የሚለውን ጊዜ አሁን ያለፍነው መሰለኝ።
አው እኔ ግን እሱ ጋር ነው ጥያቄ። የምልክት ቋንቋ መሰረቱ ከሆነ ለዚህ ባህል አለ ብለን ለመናገር መሰረቱ የምልክት ቋንቋ ከሆነ ታሪክ ቢቀየርስ፣ እኔም አንተም ቴክኒሽያኖቻችንም ሁላችንም የምልክት ቋንቋ ተናጋሪዎች ብንሆን ወይም ምልክት አድራጊዎች ብንሆን የዚህ ባህል መኖር ትርጉም ሊያጣብን ነው ማለት ነው። ቋንቋው ከሆነ መሰረታዊ ጉዳዩ ማለት ነው። እንደገና ደግሞ በአሁን ሰዓት እንደው ወደፊት ነው ይሄንን ያልኩ። በአሁን ሰዓት አንተን ጨምሮ ብዙ ብዙ ሰዎች የድምፅ ተጠቃሚዎች ናቸው። ከዛ ባለፈ መስማት ይችላሉ። ምልክት ቋንቋውን በዋናነት ከስራቸውም ካላችሁበትም ሁኔታ አንጻር የምትጠቀሙት ነው። ስለዚህ ዶክተር አንተ የዛ ባህል ተጋሪ ነህ አለበት ማለት ነው።
ትክክል። አይ እንደውም እንደ መስማት የተሳናቸው ማህበረሰብ አካታች የሆነ ማህበረሰብ የሰሚው ማህበረሰብ የለውም ነው የምለው። ምክንያቱም በርካቶቹ 90 እስከ 95% መስማት የተሳናቸው የሚወለዱት ወላጆቻቸው ከሚሰሙ ወላጆች። ስለዚህ ሲያድጉ የሁለቱንም ባህል ይዘው ነው የሚያድጉት። የሰሚውንም የመስማት የተሳናቸውንም ባህል ይዘው ነው የሚያድጉት። ወላጆች ግን በሰሚው ዓለም ነው የሚኖሩት። ልጆቻቸው እንዴት ነው ባህላቸው የሚገለጠው የሚለውን ነገር ለመቀበል ብዙዎቹ ይቸገራሉ። ምንድነው ፍላጎታቸው? መስማት የተሳናቸው ልጆቹ ወደፊት አድገው ምን እንዲሆኑ ይፈልግ ቢሰሙ ነው የሚሉት ብዙዎቹ። ያለመቀበል ነገር አለ ማለት ነው። አካታችነቱ የማህበረሰቡ አካታችነት ምን ያህል ነው ያለን እንደሆነ በጣም ሰፊ ነው። አንደኛ የመስማት የተሳናቸው ማህበረሰብ ውስጡ እንደ ማህበረሰብ ከቆጠር ነው በዋናነት ውስጥ ዋናው deaf community አራት የሚያጠቃልላቸው ንዑሳን አካላት አሉ። አንደኛው ከጆሮ ጋር በተገናኘ ጆሮው በከፊልም በሙሉ መስማት የተሳነው ከሆነ፣ ሁለተኛ የቋንቋ ተጠቃሚ ከሆነ የሚሰማም ሰው ሊሆን ይችላል ማለት ነው። እዛ ባህል ውስጥ ያንን ቋንቋ ተቀብሎ ማህበረሰቡ ጋር አብሮ ጥሩ መስተጋብር ፈጥሮ የሚኖር ከሆነ ጥሩ እንትን መሆን ይችላል ማለት ነው። የዛ ማህበረሰብ አባል መሆን ይችላል ማለት ነው። በዚህ ጉዳይ ላይ አስተርጓሚዎች አሉ፣ መምህራን አሉ፣ የቅርብም የሩቅም ዘመድ ቤተሰቦች አሉ። የዚህ ማህበረሰብ ባህል ሆኖ የሚያድጉ ማለት ነው።
እና እንደዚህ ሆኖ ወደ አራት ዋና ዋና አካላት አሉ። በዋናነት እነዚህ ሁለቱ ግን የዛ የባህሉ መገለጫ። ስለዚህ ግዴታ ሰሚው ማህበረሰብ እኛ በአጋጣሚ ምልክት ቋንቋውን ስለቻለን ባህሉንም አብረን ነው የምንማረው ማለት ነው። ስለዚህ "Welcome to the deaf world" የሚባል ርዕስ ይመጣል ማለት ነው። ወደ መስማት የተሳናቸው ዓለም እንኳን በደህና ተቀላቀላችሁ ነው። ይህም በደስታ ነው የምንቀበለው ማለት ነው።
ስለዚህ ስሙም እዛ ጋር ለውጥ ሊያመጣ ይችላል ብዬ አስባለሁ። ምክንያቱም መስማት የተሳናቸው ባህል የሚለውን ይወጣና የምልክት ቋንቋ
ተጠቃሚ ማህበረሰብ፣ አዎ፣ በነገር እኛ ጋር ነው እንጂ አሁን ትርጓሜ deaf የሚለው የእንግሊዝኛን ትርጓሜ ወስደን ውርስ ትርጉም ወደ መስማት የተሳናቸው ተባለ። ከዚህ በፊት ሌላ ነበር ትርጉም። አሁን ያ ጥቅም አቁሟል ማለት ነው። አሁን ያለው deaf የምትለው እንግሊዘኛ ሁለት አይነት አጠቃቀም ነው። በ small DEAF ስንል እና capital D አድርገን ሌሎችን small ስናደርግ ልዩነት አላቸው። DEAF ስንል ሁሉንም ማህበረሰብ ያቀፈ የባህል ትርጓሜ ያለው ነው። Small DEAF ከሆነ ግን ከጆሮ እጦት ጋር የተገናኘ ነው። ያ እንደውም መስማት የተሳነውም ሆኖ ምልክት ቋንቋን ያልተቀበለ፣ ባህሉን የማይቀበልም ሊኖር ይችላል እዛ ውስጥ ሆኖ ማለት ነው። በሁለተኛው ቡድን ውስጥ የምናገኘው ነው። ሁሉንም አካቶ ሊኖር የሚችል። መስማት የተሳነው ስንል ግን ትርጉሙ ብዙ ጊዜ የሚያያዘው ከጆሮ ጋር ነው፣ ከዛ ጋር ነው። ይሄ በሂደት ይለወጣል የሚል እምነት አለ። እንዳልሽው ተጠቃሚ ማህበረሰብ ሊባል ይችላል።
የምልክት ቋንቋ ሁላችንም ደግሞ ከቻልነው ይጠፋና የምልክት ቋንቋ እንደ አንድ ቋንቋ ይሆንና ከዛ የምልክት ቋንቋ ተጠቃሚዎች
የሚግባቡበት አንድ ማህበረሰብ ተፈጠረ ልንል እንችላለን። እና በሂደት ግን ይሄ ነገር መለወጡ የማይቀር እንቅስቃሴዎችም አሉ። ይሄ ቋንቋ ይሄ ስያሜ አይወክለንም የሚል ጥያቄ አለ። መስማት የተሳነው መሳን የሚለው አሉታዊ አመለካከት ይፈጥራል እና ቢቀየር የሚል ጥያቄ ስላለ ወደፊት እንግዲህ መዘጋጀት ነው። አዎ።
በጣም ቆንጆ ይመስለኛል። ስለ መስማት መሳንና ስለ ተግባቦት የተወሰነ ሀሳብ አንስተን ለዛሬ እንቋጫለን። የመስማት የሚሳነው ሰው ወይም ደግሞ የአለመስማት ችግር ከልደት ጀምሮ ሊከሰት ይችላል። ከልደት በኋላ በተለያየ አጋጣሚ የመስማት ችግር ሊገጥመው ይችላል አንድ ሰው እና ለኢትዮጵያ ምልክት ቋንቋ ቅርብ የትኛው ይሆናል? ከልደት ጀምሮ መስማት የተሳነው ነው ወይስ ከጊዜ በኋላ መስማት መሳን ለምልክት ቋንቋ ቅርብ ያደርጋል? ሁለቱንም በተለያየ እድልና አጋጣሚ እንውሰደው። ከልደት ጀምሮ ያለውን ያው የመጀመሪያ ቋንቋ ይሆናል። ከጊዜ በኋላ ደግሞ የሚሳነው ሰው ወይም አለመስማት ችግር ሲገጥመው ድምፁንም ምልክቱንም አብሮ ማስኬድ ይችላል ወይ? የትኛው ነው የተሻለ አጋጣሚ ያለው?
በጣም ጥሩ። አንዲት ትንሽ ትውስታ ትዝ አለኝ ይህንን ስትይ። ዩኒቨርሲቲ ውስጥ እንግዲህ የተለያዩ ቋንቋዎች ይሰጣሉ እና አንዱን ቋንቋ ለመማር፣ የውጭ ቋንቋ ለመማር ቁጭ ብያለሁ። ይሄ ሰው ከጃፓን ነው፣ የጃፓንኛ ቋንቋ ነው እየተማርን ያለ ነው። ክፍል እስኪጀመር አጠገቤ ቁጭ ብሎ ምንድን ነው የምትሰራው አለኝ። እኔ የማስተምረው ምልክት ቋንቋ ነው አልኩት። እንደዚህ እንደዚህ፣ አዎ እንደዛ፣ okay አለና እናንተ ሀገር እዚህ ኢትዮጵያ ውስጥ መስማት የተሳናቸው እንዴት ነው መስማት መሳን የሚመጣው እንዴት ነው ብሎ ጠየቀኝ። እኛ ሀገር ብዙዎቹ መስማት የተሳናቸው meningitis ወይንም ማጅራት ገትር በሚባለው ህመም ነው ጆሯቸውን የሚያጡት። ምን ማለት ነው ብሎ ነው የጠየቀኝ። ከጃፓን ነው የመጣው። ምን ማለት ነው meningitis ብሎ ጠየቀኝ። እሱ ማለት እንግዲህ እንዲህ ብዬ ነገሩን ነገርኩት። አያውቀውም ማለት ነው እንግዲህ meningitis የሚለውን አያውቀውም። እንግሊዝኛ ተጠቃሚ ነው ግን አያውቀውም። እናንተ ሀገርስ እንዴት ነው ብዬ ጠየኩት። እኛ ሀገር በህመም አይደለም፣ ብዙዎቹ ከልደት ጀምሮ ነው መስማት የተሳናቸው የሚሆነው። ስለዚህ ይሄ ነገር እንዳስብ ያደረገኝ ምንድን ነው? ከኢኮኖሚ ወይንም ከምጣኔ ሀብት እድገት ጋር ማለት ነው። የሶስተኛ ዓለም አዳጊ ሀገሮች ትንንሽ ነገሮችን መፈወስ ወይንም ማከም ሳንችል ቀርተን ይህንን ነገር lose እናደርገዋለን ማለት ነው። እና ወደ ጥያቄው ስመጣ እንግዲህ ጥናቶችም አሉ። ይሄ 90% 90 90 ደጋገምኩት እና አብዛኛው ስለሆነ ብዬ ነው። አብዛኛው መስማት የተሳነው ከልደት በኋላ ነው። እዚህ ሀገር ከልደት በኋላ ነው አጋጣሚው። ምክንያቱም ደግሞ አንደኛ ፊት ቁጥር አንድ የሚይዘው meningitis ነው። ከዛ በኋላ በህመም፣ የተለያዩ ምክንያቶች፣ በመውደቅ፣ በማያውቁበትም ምክንያት፣ የማይታወቅ ምክንያት ይበዛሉ ማለት ነው። ጥቂቶች ናቸው እንግዲህ ወላጆቻቸው መስማት የተሳናቸው ሆነው ሲወለዱ መስማት የተሳናቸው የሚሆኑ ወይንም ደግሞ የሚሰሙም ሆነው መስማት የተሳናቸው የሚወለዱ በጣም ቁጥራቸው ጥቂት ነው የሚሆነው ማለት ነው። ይሄ I think የሌሎች ሀገሮችም ተሞክሮ ነው፣ ይጋሩታል ማለት ነው። እና አብዛኛው ከልደት በኋላ የሚሆነው ሲሆን የቋንቋ አጠቃቀምን በተመለከተ ግን የሚገርም finding ነው ያለው። የቋንቋ አጠቃቀም እኛ አሁን ቅድም እንዳልሽው ማለት ነው ሲወለዱ ጀምሮ መስማት የተሳናቸው የድምፅ ቋንቋን ክህሎት አነስተኛ ነው፣ አይችሉም የሚል እምነት ነው። ግን እኔ ጥናቴን ሶስተኛ ዲግሪን ስሰራ 11 ቦታዎችን ነው ኢትዮጵያ ውስጥ ዞሬ አካልዬ መረጃ ስሰበስብ የነበረው እና አንዱ ጥያቄ የነበረው ይሄ ነው። ስንት ቋንቋ ትችላላችሁ? እድሜ፣ ምልክት ቋንቋ የተማርክበት እድሜ መቼ ነው የሚለውን ነገር ለማየት ጥረት አድርጌያለሁ። እድሜያቸው መስማት የተሳናቸው ከመሆናቸው ከ5 ዓመት ከልደት 5 ዓመት ከመሆናቸው በፊት የሆኑት መስማት የተሳናቸው የቋንቋ ክህሎታቸው በልጦ ተገኝቷል። አራትም አምስትም ቋንቋ ችሎ የተገኙት እነሱ ናቸው። በእውነት በታች የሆኑት ማለት ነው።
ከ5 ዓመት
ከዛ በላይ የሆኑት ደግሞ ቁጥር በቁጥር የቋንቋ ክህሎታቸው አነስተኛ። እኔም እንዳልሽው አስተሳሰብ የነበረው መጀመሪያ እንዴት ሊማሩት ይችላሉ? ይሄ እንግዲህ የአካባቢ ሁኔታ፣ ምክንያቱም እዛ አካባቢ ሊጠቀሙበት የሚችሉት የወላጅ አካባቢ አላቸው ያንን፣ ምክንያቱም አእምሮ የመቀበል ችሎታ አለ እና ብዙ ነገር የማወቅ ክህሎት ያላቸው እንደውም መስማት መሳን ሲሆን ከ5 ዓመት በታች ሲሆኑ በርካታ ነገር እና ይሄ theory ውን ራሱ ያፋልሰዋል ማለት ነው። እና አንዳንድ ተመካሪዎች ይመጣሉ፣ እንደዚህ ብለው ነው የሚመጡት። አይ ይሄ falsify ያደርገዋል፣ ስለዚህ ይህንን ነገር አያስኬዳችሁም ብዬ ሀሳባቸውን እዛ ላይ እንገተዋለን ማለት ነው። ምክንያቱም የተለምዶ ንግግር ነው። ድህረ ወሊድ፣ ቅድመ ወሊድ፣ prenatal፣ postnatal ወይንም መስማት የተሳናቸው ብቻ አሉ፣ የተለያዩ ስያሜዎች አሉ። እነዛ ስያሜዎች ከቋንቋ ክህሎት ጋር ግን አይገናኙም። የቋንቋ ክህሎት የሚመጣው ብዙ ጊዜ አካባቢን መሰረት ባደረገ ነው።
ስለዚህ ሁለቱ ጋር የሚኖረው ልዩነት እንደ ሁኔታው ሊለያይ ይችላል ማለት ነው። ዶክተር፣ ባጭሩ እንግዲህ ለዛሬ ቆይታችን እኔ የያዝኳቸው ጥያቄዎች እነዚህ ይመስላሉ። እንደው ግን ቢነገር የተሻለ ጥቅም አለው፣ እዚህ ጋር ያለውን ብናስተካክለው ጥሩ ነበር፣ ብንጨምር ብለህ የምትለው ካለ አንድ ተጨማሪ እድል እንፍጠር።
እንግዲህ እስካሁን ያላነሳናቸው በዚህ በመሰረታዊ በሆኑ ጉዳዮች ላይ ያሉ አይመስለኝም። ካሉ ግን ወደፊትም በምጠየቀው ነገር ሁሉ ልተባበር ዝግጁ ነኝ እና ብዙ ጊዜ የመገናኛ ብዙሃን እንዲህ አይነት መሰረታዊ የሆኑ ሀሳቦችን ማንሳት መቻል አለባቸው። ምክንያቱም በማህበረሰቡ ውስጥ ያሉት አመለካከቶች ሊቀየሩ የሚችሉት በእንደዚህ አይነት ሀሳቦች ግንዛቤ ማስፋፊያ እና ትልቅ ለውጥ ሊያመጣ ይችላል የሚል ነገር ነው። ይሄንን ካልኩኝ ቅድም እንደጠቀስኩልሽ እንግዲህ ኢትዮጵያ በመጪው ዓመት 2017 በኢትዮጵያም በአፍሪካም የመጀመሪያ የሆነ 15ኛ የምልክት ቋንቋ ጉባኤ ልታስተናግድ ዝግጅት ጀምራለች። በዋናነት አዲስ አበባ ዩኒቨርሲቲ ነው። ነገር ግን የሴቶችና ማህበራዊ ጉዳይ ሚኒስቴር በጋራ በትብብር ነው የሚያዘጋጁት። አዲስ አበባ ውስጥ ነው። ከመላው ዓለም በርካቶች ሰሚው ማህበረሰብ፣ መስማት የተሳናቸው የምልክት ቋንቋ ማህበረሰብ ወደ ኢትዮጵያ ይመጣል። ይሄንን ፕሮግራም የመገናኛ ብዙሃንም ሌሎች ባለድርሻ አካላትም የጉዳዩ ባለቤት ሆነው እንዲንቀሳቀሱ በዚህ አጋጣሚ ጥሪያችንን እናቀርባለን። ለተሰጠኝ ጊዜ እና አየር ሰዓት በጣም አመሰግናለሁ።
በጣም ነው የምናመሰግነው ዶክተር ለነበረን ቆይታ። ከዚህ ውጭም እንደው በቅንነትም በአጭር ጊዜ የቀጠሮ ጊዜ ጊዜህን ስራህን ትተህ እዚህ መጥተህ ይህን ያህል ማብራሪያ ስለሰጠን እጅግ በጣም ነው የማመሰግነው። ይልመድብህ ነው የምንለው።
እሺ፣ እግዚአብሔር ያክብርልኝ። እኔም አመሰግናለሁ።
በምልክት ቋንቋ እንሸኛኝ።
የቋንቋን ብዝሃነት መሰረት አድርገን የምልክት ቋንቋ ዓለም አቀፋዊ ነው ወይስ አገር አቀፋዊ? የምልክት ቋንቋስ ሙሉ ቋንቋ መባል ይችላል ወይስ አይቻልም? የመስማት የተሳናቸው የራሳችን ባህል አለ ይላሉ። በእውነት የመስማት የተሳናቸው የራሳቸው የሆነ ባህል አላቸው ወይስ የላቸውም? ከዚህ ጋር የተያያዙ ሀሳቦችን ከታሪካዊ ዳራው ጋር በማገናኘት በቂ ማብራሪያ የሰጡን ዶክተር እያሱ ኃይሉ ነበሩ። ዶክተር እያሱ ኃይሉ በአዲስ አበባ ዩኒቨርሲቲ የኢትዮጵያ የምልክት ቋንቋና ባህል ዘርፍ ላይ የተለያዩ ጥናቶችና ምርምሮች በማድረግ እንዲሁም በመምህርነት እያገለገሉ የሚገኙ ናቸው። ከእሳቸው ጋር የነበረን ቆይታ እዚህ ላይ ሊጠናቀቅ ጊዜያችን ግድ ብሎናል። በቀጣይነት ግን በተለይም በአካታች የትምህርት አሰጣጥ ጋር በተያያዘና የመስማት የተሳናቸውን ተካታችነትን በተመለከተ በተለያዩ ጊዜያት ካገኘናቸው መረጃዎች ጋር በማገናኘት ወደ እናንተ የምናደርሰው ሌላ ቀጠሮ ሊኖረን ይችላል ብለን እንግዲህ ቃል አስገብተናችኋል። እንዳያችሁት ነው። ጥሩ ጊዜ እንደነበራችሁ ተስፋ እናደርጋለን። ሀሳብና አስተያየቶቻችሁንም ለማስተናገድ እኛ ዝግጁዎች ነን። ሀሳቦቻችሁን ስጡን። ከቀሪ የኢሳት ዝግጅት ጋር ጥሩ ጊዜ እንዲኖራችሁ እየተመኘን በቀጣዩ ሳምንት በሌላ ዝግጅት የምንገናኝ ነው የሚሆነው። የኔ ዓለም ካሳሁን ከዳዊት ጎሳዬ ጋር ይህንን መረጃ ወደ እናንተ አድርሰናል። በአጠቃላይ የቴክኒክ ባለሙያዎች ይህን ፕሮግራም አግዘውን እዚህ ደርሷል። በጣም እናመሰግናለን። ጥሩ ጊዜ አሳልፎ ከኢሳት ቴሌቪዥን ጋር።
ሁሌ ዳጉ። ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ፣ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ፣ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ፣ ሁሌ ዳጉ።